ዮሐንስ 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 አጠምቅ ነበረ ባንተ ስም ሕዝብን፣ እንዴት ብዬ ላጥምቅ አንተን ጌታዬን? ዮሐንስ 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 ዮሐንስ። ጌታችን ሲጠመቅ በዮሐንስ እጅ፣ ጌታችን ሲጠመቅ በዮሐንስ እጅ፣ ድነት ሰጠን እንጂ ድነትን ያወጀ ዮሐንስ ዮሐንስ ዮሐንስ። አንቺ ዮርዳኖስ ምንኛ ታደልሽ፣ አንቺ ዮርዳኖስ ምንኛ ታደልሽ፣ ጌታሽን ለማጥመቅ እጅግ የታደልሽ። ዮሐንስ፣ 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 ዮሐንስ። ብዙ ሰው እያለ አምላኩን የሚወድ ጌታውን ለማጥመቅ ዮሐንስ ታደለ። ዮሐንስ፣ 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 ዮሐንስ።
እንዴት እንደሚደርሽ እጥፍ ዘለላቸው፣ እንዴት እንደሚደርሽ እጥፍ ዘለላቸው፣ እንዴት እንደሚደርሽ እጥፍ ዘለላቸው፣ እንዴት እንደሚደርሽ እጥፍ ዘለላቸው።
ፀሐይ ፀሐይ
ፀሐይ
ፀሐይ
ፀሐይ።
ተክለ ሃይማኖት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ግበሩኬ እንከ ፍሬ ሰናየ ዘይደልወክሙ ለንስሐ። የተከበራችሁ አይንተ እግዚአብሔር፣ ከአስሩ ቤተ መቅደስ የመጣችሁ የደብረ አስተዳዳሪዎች፣ ካህናት፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እናቶችና አባቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁ እግዚአብሔር አምላክ በቸርነቱ በረድኤቱ በመግቦቱ ጠብቆ በዚህች ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት እንድናከብር ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። ግበሩኬ እንከ ፍሬ ሰናየ ዘይደልወክሙ ለንስሐ። እንግዲህ ለንስሐ የሚገባ ወይም ለንስሐ የሚያበቃ ፍሬ አድርጉ ይላል። ይህን የተናገረው የኤልሳቤጥና የዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 8 እና በሉቃስ 3 ቁጥር 8 ላይ ቃሉ ተጽፎ እናገኛለን። እንግዲህ ለንስሐ የሚያበቃ ፍሬ አፍሩ አላቸው። መድኃኒታችን ኢየሱስ ክርስቶስ ከመጠመቁ አስቀድሞ መንገድ ጠራጊ ሆኖ የተላከ ከበረሃ የመጣ ቅዱስ ዮሐንስ ለተሰበሰቡት ሕዝብ ሲናገራቸው ለንስሐ የሚያበቃ ፍሬ አድርጉ ነው። ለንስሐ የሚያበቃ ፍሬ ምንድን ነው? የንስሐ ፍሬ በፍቅርና በአንድነት መኖር ነው። ይህ የንስሐ ፍሬ ልታደርጉ ይገባችኋል። አባጣው፣ ጎርባጣው፣ ሻካራው ሁሉ ሊስተካከል ይገባዋል እያለ ዮሐንስ ስለ ሰው ልጆች ልቦና ነበረ የሚናገረው። በተራራው የሚመስለው አለ፣ በኮረብታው በጎድጓዳው የሚመስለው አለ። ይሄ ሁሉ የሰው ልጆችን ልቦና የሚዳስስ ነው። በጥርጥር የሚኖሩ ከጥርጥር እንዲወጡ፣ በትዕቢት በኩራት ያሉ ከዚያ ነፃ እንዲሆኑ መልካም ፍሬ አፍሩ። እንደው ዝም ብላችሁ እኛ እኮ የአብርሃም ዘሮች ነን ማለት ብቻ አይበቃም። እግዚአብሔር አምላክ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት ይችላል ነው ያለው። ስለዚህ በባዶ ትምክህት የእግዚአብሔርን መንግሥት ልትወርሱ አትችሉም። ይልቁንም የንስሐ ፍሬ አፍሩ፣ መልካም ፍሬ አፍሩ፣ ጣፋጭ የሆነውን ፍሬ አፍሩ እያለ መጥምቀ መለኮት ዮሐንስ ሕዝቡን በዚህ ቃል ይመክራቸው ነበረ። እያንዳንዱ እየቀረቡ ቃሉን ከሰሙ በኋላ ምን እናድርግ፣ ምን ትለናለህ? ስለዚህ ስለምትነግረን ነገር ምን ማድረግ አለብን እያሉ በጠየቁ ጊዜ፣ አዎ፣ ሁለት ያለው አንድ እንዲሰጥ፣ በኃላፊነት ላይ በስልጣን ላይ ያለው ሌላውን የበታቹን እንዳይበድል፣ በቀረጥ ስራ የተሰማራው ከሚገባው በላይ እንዳይወስድ፣ ግፍ እንዳይሰራ፣ በሐሰት እንዳይመሰክር፣ ለእያንዳንዳቸው ለሕይወታቸው የሚሰማማቸውን እየመከረ የንስሐ ጥምቀት አጠመቃቸው ይላል። የንስሐ ጥምቀት አጠመቃቸው። በመጨረሻ ኢየሱስ ክርስቶስ የዓለም መድኃኒት የሆነው አምላክ የሆነው ሰው የሆነው ኢየሱስ ክርስቶስ ሊጠመቅ ወደ ዮርዳኖስ መጣ ይላል። ኢየሱስ ሊጠመቅ ወደ ዮርዳኖስ መጣ። ዮርዳኖስ ብዙ ድንቅ የሆነ የእግዚአብሔር ሥራ የተገለጠበት ወራጅ ውሃ ነው፣ ወንዝ ነው። ዮርዳኖስ ብዙ ታላላቅ ድንቅ የእግዚአብሔር ሥራዎች ተሰርተውበታል። የዮርዳኖስን ወንዝ በኢያሱ መሪነት እስራኤላውያን ተሻግረዋል። እንዴት ብንል በመጽሐፈ ኢያሱ ምዕራፍ 3 ላይ ስታነቡ እስራኤል ምድረ ርስትን ለመውረስ በጉዞ ላይ እያሉ ሙሴ ካረፈ በኋላ በሙሴ የተተካው ኢያሱ ነው። በኢያሱ መሪነት ምድረ ርስት ለመግባት ግዴታ ዮርዳኖስን መሻገር ነበረባቸው። ዮርዳኖስ ደግሞ ጥልቀት ያለው ሰፊ ወንዝ ነው። ጉዟቸው የእግዚአብሔርን ታቦት ተሸክመው ነበረና በወንዙ ዳር ለተወሰኑ ቀናት ተቀመጡ ይላል። በዛም እግዚአብሔር ለኢያሱ ተናገረው። የእግዚአብሔርን የቃል ኪዳን ታቦት ተሸክመው ካህናቱ ከሕዝቡ ቀድመው እንዲወርዱ ወደ ወንዙ፣ የእግዚአብሔርን የቃል ኪዳን ታቦት የተሸከሙት ካህናት እግሮቻቸው የዮርዳኖስን ወንዝ ሲረግጡ ወንዙ እንደሚከፈልላቸው ነገረው። እንዳለውም አደረገ። ካህናት የእግዚአብሔርን ታቦት ተሸክመው ዮርዳኖስ ወረዱ። የካህናቱ እግር የዮርዳኖስን ወንዝ ሲረግጥ ወንዙ ለሁለት ተከፈለላቸው ይላል። እግዚአብሔር የተመሰገነ ይሁን። ወደ ምድረ ርስት ለመግባት ዮርዳኖስን መሻገር ግድ ይላል። እግዚአብሔር ወገኖች፣ ዮርዳኖስን መሻገር የግድ ይላል። ከኃጢአት መሻገር፣ ከኃጢአት መውጣት፣ ከኃጢአት መንጻት ግድ ይላል። ደረቅ መሬት አደረገላቸው፣ እንደ ግድግዳ አቆመላቸው ይላል። ሙሴ ባሕረ ኤርትራን እንደከፈለ በታቦታት አማካኝነት የእግዚአብሔር ወገኖች ታቦትን የምናከብረው ያለ ምክንያት አይደለም። ብዙዎች ይሄንን እውነት መረዳት እያቃታቸው ምንድን ነው እያሉ ብዙ ይናገራሉ። የእግዚአብሔር ታቦት ከፊታችን ካልቀደመ ወደ አማናዊቷ ኢየሩሳሌም፣ ሰማያዊቷ ኢየሩሳሌም ለመግባት፣ እስራኤልስ ምድራዊት የሆነችውን ከነዓን ማርና ወተት ወደምታፈሰው ከተማ ለመግባት ነበረ ያ ሁሉ ፈተና። ዛሬ ግን እኛ በእግዚአብሔር ታቦት ታግዘን በቅዱሳን ምልጃ በመላእክት ጸሎት ታጅበን፣ አዎ፣ ወደ እግዚአብሔር መንግሥት የምንገባው ዮርዳኖስን ስንሻገር። ከሱም በኋላ ኤልያስና የእሱ ደቀ መዝሙር ኤልሳ በሁለተኛ ነገሥት ምዕራፍ 2 ቁጥር 8 ላይ ኤልሳ ከመጠራቱ በፊት፣ ወደ እግዚአብሔር ከመጠራቱ በፊት ዮርዳኖስን እንዲሻገር ነው የታዘዘ። ከደቀ መዝሙሩ ከኤልሳ ጋር ሆኖ ዮርዳኖስ በደረሰ ጊዜ የለበሰውን መጎናጸፊያ አወለቀና በወንዙ ላይ ጣለው ይላል። ያን ጊዜ ዮርዳኖስ ለሁለት ተከፈለለት። ሁለቱም በደረቅ መሬት ተሻገሩ። ከዚያ በኋላ ነው ነቢዩ ለኤልሳ ምን አለው? አሁን እግዚአብሔር ሊወስደኝ ነው። ከመነጠቄ በፊት የምትፈልገውን ነገር ለምነኝ አደርግልሃለሁ፣ የምትፈልገውን ጠይቀኝ አለው። ብልህ ነውና እሱ አባቴ ሆይ በአንተ ላይ ያደረ የእግዚአብሔር ጸጋና በረከት በእኔ ላይ እጥፍ ሆኖ ይደር አለው። ምንም እንኳ ጥያቄ ከባድ ቢሆንም እኔ በምወሰድበት ሰዓት ዓይኖችህ ማየት ከቻሉ ይደረግልሃል አለው። ይህን እየተነጋገሩ ከሰማይ የእሳት ሰረገላ የእሳት ፈረሶች ወጡ ይላል። ያን ጊዜ ኤልሳዕ ተመለከተ። በዚህ ምክንያት ያንን ጸጋ አገኘ። ኤልያስ ወደ እግዚአብሔር የሄደው ከነ ሕይወቱ ዮርዳኖስን ተሻግሮ ነው። እኛም ወደ መንግሥተ ሰማያት ለመግባት ዮርዳኖስን መሻገር ያስፈልጋል። ዮርዳኖስን ማቋረጥ ያስፈልጋል። ሶስተኛ፣ በዚሁ በሁለተኛ ነገሥት ምዕራፍ 5 ላይ የምናየው የሶርያ ንጉሥ አለቃ፣ የሰራዊት አለቃ የነበረው ንዕማን ነው። ንዕማን በሰራዊቱ መካከል እንዳያልፍ በለምጽ ተመቶ ነበረና በቤት ተቀምጦ ነበረ። ከእስራኤል የተማረከች አንዲት አገልጋይ በእኔ ሀገር እኮ ነቢይ አለ፣ ነቢዩ ቢያገኝህ ይፈውስህ ነበር ብላው ነበርና ለሶርያው ንጉሥ ሄዶ በእስራኤል ከለምጼ የሚያነጻኝ ነቢይ ስላለ ፈቃድህ ይሁን ወደዚያ ላከኛል። በዚህ ጊዜ ንጉሡ ይወደው የነበረ ጀነራሉ ነበረና ለእስራኤል ንጉሥ ደብዳቤ ጽፎ ይህንን የምወደውን ታማኝ አገልጋይን ንዕማንን ልኬያለሁና ከለምጹ ፈውሰህ እንድትልክልኝ የሚል ቀጥታ ደብዳቤ ጻፈለት። ንጉሡ ይህንን ደብዳቤ ባገኘ ጊዜ በእስራኤልና በሶርያ መካከል ሁልጊዜ ችግር ነበር፣ እስከ ዛሬ ድረስ አሁንም አለ። ያ ችግር ነበረና ንጉሡ ሲያነብ ደብዳቤውን አዘነና የእስራኤል ንጉሥ እነሆ ጠብ ፈልጎኝ ካልሆነ በስተቀር እኔ አምላክ አይደለሁ፣ እንዴት አድርጌ ነው የማድነው ብሎ የለበሰው መጎናጸፊያ በሐዘን ቀደደው ይላል። የእግዚአብሔር ነቢይ ይህንን በሰማ ኤልሳዕ ሰማ፣ አወቀ። መንፈስ ቅዱስ ነገረው፣ ወደ ንጉሡ ላከ። የእስራኤል ንጉሥ እንደምን ልብሱን ይቀዳል? ወደ እኔ ላከው፣ እኔ እፈውሰዋለሁ በእግዚአብሔር ስም አለው። ንዕማንም ወደዚያ ሄደ። ወደ ዮርዳኖስ ሄዶ እንዲጠመቅ አዘዘው። ከለምጹም ተፈወሰ ይላል የእግዚአብሔር ወገኖች። አዎ፣ ከለምጽ ለመፈወስ ወደ ዮርዳኖስ መውረድ ያስፈልጋል። መጠመቅ ያስፈልጋል። መጠመቅ ያስፈልጋል። ዛሬ ብዙ ለምጽ አለ። አደባባይ የማያስቆመን የሚያሳፍረን ብዙ ለምጽ አለ። በብዙ በሽታ ተመተናል። ስንቱን እንዘረዝረዋለን። ለመፈወስ በዮርዳኖስ መታጠብ አለ። ወደ ሐዲስ ኪዳን ስንመጣ መድኃኒታችን ኢየሱስ ክርስቶስ አማናዊ የሆነው መድኃኒት፣ ሕይወት የሆነው መድኃኒት ለአንዴና ለመጨረሻ ጊዜ የነበረብንን ለምጽ፣ የኃጢአት የበደል ለምጽ ለማንጻት በዮርዳኖስ ወንዝ ንዕማንን እንዳነጻው ሰይጣን ዲያብሎስ አዳምና ሔዋን የዲያብሎስ አገልጋዮች ናቸው ብሎ በእብነ ሩካብ ጽፎ አባታችን አዳምና ሔዋንን አስፈርሞ በትንሣኤ ዘጉባኤ መረጃ እንዲሆነው ይኸው የኔ ናቸው ያንተ አይደሉም ለማለት አንዱን በሲኦል ሌላውን በዮርዳኖስ ነበረ ያኖረው። በዮርዳኖስ ወንዝ ነበረ የደበቀው። ያ የዕዳ ደብዳቤ ዛሬ በመድኃኒታችን በኢየሱስ ክርስቶስ መጠመቅ የዕዳ ደብዳቤያችን የተደመሰሰበት ቀን ነው። ደስ ይበላችሁ። ከባርነት ነፃ የወጣንበት ነው። የእግዚአብሔር ልጆች የሆንበት ነው። የዲያብሎስ ባሪያዎች አገልጋዮች ተብለን 5500 ዘመን አለፈ። መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ከእናታችን ከቅድስት ድንግል ማርያም በድንግልና ተወልዶ፣ አዎ፣ እንደ ሕፃን ድሮ፣ አዎ፣ በ30 ዓመቱ በዮርዳኖስ ወንዝ ተጠምቆ ያንን የተደበቀ ምስጢር፣ ያንን የዕዳ ደብዳቤ የተሰረዘበት የእግዚአብሔር ልጆች የሆንበት ዕለት ነው። በአምላክነቱ በእግሩ ተረግጦ አቅልጦ አጥፍቶልናል። በዚህች ዕለት ይህ ዕለት ታላቅ ዕለት ነው። ብዙ በረከትን ያገኘንበት ዕለት ነው። ጥምቀት ከክርስቶስ ጋር አንድ መሆን ነው።
የክርስቶስ ማህበር አባል መሆን ነው መጠመቅ ማለት። ከክርስትና በፊት በዘመነ ኦሪት እግዚአብሔርን የማወቅ የእግዚአብሔር ቤተሰብ የመሆን ምልክት ለአባታችን ለአብርሃም የተሰጠው ግዝረት ነበረ። በኦሪት ዘፍጥረት 17:9 እና በዘሌዋውያን 12 ላይ እናየዋለን። ግዝረት፣ በግዝረት አማካኝነት የእግዚአብሔር ልጆች መሆንን ተሰጥቶ ነበረ። በሐዲስ ኪዳን ግን በጥምቀት አማካኝነት የክርስቶስ ማህበር አባላት እንድንሆን ነው ጌታ ያደረገ። በገላትያ ምዕራፍ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። እግዚአብሔር የተመሰገነ ይሁን። ክርስቶስን ለብሳችሁታል። የለበሰ ሰው አይበርደውም። የለበሰ ሰው ይሞቀዋል፣ ይመቸዋል፣ ግርማን ያገኛል። እናንተም ክርስቲያኖች ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ጥምቀት ክርስቶስን መልበስ ነው። ጥምቀት ከክርስቶስ ጋር መሆን ነው። ጥምቀት የማይጠፋ ዘር ነው። ሐዋርያው ሲናገር በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይላል። የሚጠፋ ዘር፣ አዎ፣ ከእናት ከአባት የምንወለደው ውልደት የሚጠፋ ነው፣ የሚያረጅ ነው፣ የሚያልፍ ነው፣ ስጋዊ ነው። ነገር ግን ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። ይህ የማይጠፋ ዘር ጥምቀት ነው። በጥምቀት ያገኘነውን ልጅነት ማንም ሊፍቀው፣ ማንም ከኛ ላይ ሊወስደው የሚችል አይደለም። የእግዚአብሔር ልጆች ሆነናል በጥምቀት አማካኝነት። ከስጋ የተወለደ ሁሉ ስጋ ነው ነው የሚለው በዮሐንስ ወንጌል ምዕራፍ 3። ከስጋ የተወለደ ሁሉ ስጋ ነው። የሚያስበውም ስለ ስጋዊ ነገር ነው። የሚያስበው ስለ ከንቱ ነገር ነው። ከመንፈስ የተወለደ ግን መንፈስ ነው ይላል። ስለዚህ ከውሃና ከመንፈስ ቅዱስ ልትወለዱ ያስፈልጋችኋል። ከውሃና ከመንፈስ ቅዱስ የተወለደ ሰው ዮርዳኖስን የተሻገረ ሰው ነው። ከለምጹ የነጻ ሰው ነው። የተፈወሰ ሰው ነው። የእግዚአብሔር ወገኖች፣ የእግዚአብሔር መንግሥት ለመግባት አዎ መጠመቅ ያስፈልጋል። ያመነ የተጠመቀ ይድናል ነው የሚለው መጽሐፋችን። ጥምቀት ለክርስትናችን ቁልፍ ነው። ወደ አንድ ቤት ውስጥ ለመግባት ደጃፉን መክፈት እንደሚያስፈልግ ሁሉ ወደ ክርስቶስ ጉባኤ ለመግባት የክርስቶስ አካል ለመሆን መጠመቅ ያስፈልጋል። ይህ በጥንተ አብሶ ምክንያት የሚመጣው የለበስነው በኃጢአት የወደቀ ሥጋ በጥምቀት አማካኝነት ዳግመኛ ሊወለድ ያስፈልገዋል ማለት ነው። ስለዚህ ሐዋርያው ሲናገር ይህን ልደት አዲስ ልደት ነው ይለዋል። በቲቶ ምዕራፍ 3 ቁጥር 4 ላይ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። ለአዲስ ልደት የሚሆን መታጠብ፣ መጠመቅ ማለት ነው። በውሃው መጠመቅ፣ በተባረከ ውሃ በካህኑ እጅ መጠመቅ፣ ይህ አዲስ ልደት ነው። ይህ የፊተኛውን ልደት አሮጌ ያሰኘዋል። የፊተኛው ልደት ማለት ከወላጆቻችን፣ ከወላጅ ከወንድና ከሴት ዘር የተወለድነው እኛ ያንን ልደት፣ ይሄ ሁለተኛው አማናዊው ልደት ከማኅፀነ ዮርዳኖስ የሚሰጠን ጸጋ ይሄ መታጠብ አዲስ ልደት ያደርገዋል። ያኛው የሚያልፍ ነው፣ የሚጠፋ ነው፣ የሚሞት ነው። ነገር ግን በክርስትና የምናገኘው ይህ ጸጋ፣ ይህ በረከት የማይጠፋ ዘለዓለማዊ የሆነ በትንሣኤ ጊዜ ከእኛ ጋር የሚነሳ ስለኛ የሚመሰክር ነው። ይህ የምንቀበለው መንፈስ ቅዱስ። የእግዚአብሔር ወገኖች፣ መድኃኒታችን ኢየሱስ ክርስቶስ ተጠመቀ ስንል እንደኛ ዕዳ በደል ኖሮበት አይደለም። እሱ የተጠመቀበት ምክንያት ለአርአያነትና ለምሳሌነት ነው።
ለእኛ አርአያ ለመሆን እንጂ እሱ ዕዳ በደል ኖሮበት አይደለም። ሁለተኛ የእኛን ዕዳና በደል ለማጥፋት ሲል ነው ወደ ዮርዳኖስ የወረደ። ቅድም እንዳልኳችሁ የእኛን በደል ለመደምሰስ ሲል ነው ወደ ዮርዳኖስ የሄደበት ምክንያት። ስለዚህ እኛ ኦርቶዶክሳውያን ኦርቶዶክሳውያት የሆን ሁሉ በየዓመቱ የምንፈጽመው ይህ ስርዓት የንስሐ ወይም ለበረከት የምናደርገው ጥምቀት እንጂ ዳግመኛ መወለድ አይደለም። ያንንም ጥምቀት በ40ና በ80 ቀን ቤተ ክርስቲያን ሰጥታችኋለች። ነገር ግን በየዓመቱ ይህ ዮሐንስ ያጠመቀውን የንስሐ ጥምቀት እያሰብን በረከት የምንቀበልበት ነው። ይህ ዕለት ሰማያት የተከፈቱበት ዕለት ነው። ይህ ዕለት የሥላሴ አንድነትና ሦስትነት የተገለጠበት ዕለት ነው። ይህ ዕለት እግዚአብሔር አብ የምወደው ልጄ ይህ ነው ብሎ በደመና የመሰከረበት ዕለት ነው። የምወደው ልጄ እሱ ነው፣ እሱን ስሙት ብሎ እግዚአብሔር አብ በደመና የመሰከረበት፣ የተናገረበት፣ ሰማያት የተከፈቱበት፣ መንፈስ ቅዱስ በርግብ አምሳል ሆኖ በጌታ በኢየሱስ ክርስቶስ ራስ ላይ የወረደበት፣ እግዚአብሔር ወልድ ደግሞ በአጭር ቁመት በጠባብ ደረት ተወስኖ በዮርዳኖስ የታየበት፣ በጠቅላላ ምስጢረ ሥላሴ የተገለጠበት፣ የእግዚአብሔር አንድነትና ሦስትነት የታወቀበት ዕለት ነው የእግዚአብሔር ወገኖች። ስለዚህ ከዚህ ዕለት እኛ በረከትን ስንቀበል፣ አዎ፣ ዮሐንስ መጥምቁ እንደተናገረው ወደዚህ በረከት ስንመጣ የበደሉንን ይቅር ብለን፣ የወሰድነውን መልሰን፣ ያዘኑትን በማጽናናት፣ የተቸገሩትን በመጎብኘት ሊሆን ይገባል። ክርስትና ይሄ ነው። ምን እናድርግ ባሉ ጊዜ ይህን በጎ ስራ እንዲሰሩ ነው የታዘዙት። ስለዚህ ይህ ዕለት ታላቅ ዕለት ነው የእግዚአብሔር ወገኖች፣ ታላቅ በረከት ያገኘንበት ዕለት ነው። ይህን ዕለትም ቤተ ክርስቲያናችን በደመቀ ሁኔታ በዓለም ላይ ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ስርዓት ትፈጽማለች። ምክንያቱም እኛ ኦሪትንም ሐዲስንም ተቀብለን ይህንን ጥንታዊ የሆነውን ሃይማኖት በቅብብሎሽ የመጣውን የሃይማኖት ስርዓት ትውፊታችንን ቀኖናችንን ጠብቀን ነው በየትኛውም ዓለም ስንኖር። ዛሬ ታቦት ተሸክሞ የሚወጣ ሌላ ዓለም ሌላ ክርስትና የለም። እኛ ግን የታቦትን ጥቅም ስላወቅነው ዛሬም ከፊታችን ያለውን ባህር ለመሻገር የእግዚአብሔር ታቦት እንደሚያስፈልገን ስለምናውቅ ያሻግሩናል ብለን ነው ከፊታችን ታቦታትን የምናስቀድመው። የአክብሮት የጸጋ ስግደት የምንሰግድላቸው ይሄ ነው። በቅዱሳኑ በመላእክቱ ስም እግዚአብሔር መታሰቢያ አድርጎ የሰጣቸው እግዚአብሔር የሚገለጥበት፣ እግዚአብሔር ከሕዝቡ ጋር የሚነጋገርበት ነው። በምድር ብቻ እኮ አይደለም። ዮሐንስ በራእዩ ሲጽፍ በ19:11 ላይ ራእይ በሰማይ ያለው የእግዚአብሔር ቤተ መቅደስ ተከፈተ፣ በመቅደሱም የእግዚአብሔር ታቦት ታየ ይላል። የእግዚአብሔር ታቦት ታየ። ይህ ታቦት ክብር የምናገኝበት ነው። እኛ ስናከብረው ያከብረናል። እኛ ግን ደፋሮች ከሆንን፣ አዎ፣ ይቀጣናል፣ እንደ ዖዛ ያነደናል። አዎ፣ ስናከብረው ግን በረከቱን ያበዛልናል። ከተማውን ሲዞር ሲያውድ ሕዝቡ በረከት ያገኛል። የጠፋ ይመለሳል፣ የራቀው ይቀርባል። እግዚአብሔር በታቦቱ ላይ አድሮ ሕዝቡን ይባርካል። ዛሬ ሀገራችን በሌላውም ዓለም ይህ ድንቅ እግዚአብሔር ስራ በምድር አሜሪካ የኢትዮጵያ ቤተክርስቲያን ባለችበት ሁሉ ወጥቶ አገሩ ጭምር እኮ ነው የሚባረከው። ይህ ታላቅ በረከት ነው። እግዚአብሔር ከእኛ ጋር እንዲጓዝ ያደረገው በሄድንበት ሁሉ እግዚአብሔር እኛን እንዳልተለየን ምልክታችን ይሄ ነው። ምልክታችን ይሄ ነው። አባቶቻችን ቀደም ያሉትም ሲሰደዱ ታቦት ይዘው ነው የሚሰደዱት። ጠላት በሀገራችን በመጣ ጊዜ ንጉሠ ነገሥቱ ወደ እንግሊዝ ሀገር ሲሰደዱ፣ ሌላውም ሲወጣ የእግዚአብሔርን ታቦት ይዘው ነው የተሰደዱት። ምልክታቸውን ይዘው ነው የተሰደዱት። ብቻቸውን አልሄዱም። ታውቁ አዲስ አበባ አሁን ያለው የምስካየ ኅዙናን መድኃኔዓለም ቀዳማዊ ኃይለ ሥላሴ ከስደት ከተመለሱ በኋላ ስደተኛው መድኃኔዓለም ተብሎ የሚጠራው ለዚህ ነው። አብረው ተሰደው ነው። ምክንያቱም ብልሆች ነበሩ፣ እግዚአብሔር የሚያውቁ እግዚአብሔር የሚፈሩ ነበሩና ነው። ስለዚህ እግዚአብሔር ደግሞ እኛ ባላወቅነው ጥበብ ይህ የእግዚአብሔር ክብር መገለጫ ታቦት ከእኛ ጋር ተሰዶ በምድረ አሜሪካ መጥቶ ይኸው እኛ እየተባረክንበት ነው። አዎ እኛ ግን ይሄ በረከት ልናውቅበት ይገባል። ተመስገን ልንለው ይገባናል። ይሄንን ፍቅር ይሄንን ህብረት ለሰጠን አምላክ ምን ዋጋ ነው የምንከፍለው? እግዚአብሔር የተመሰገነ ይሁን። እንደ ኃጢአታችን ሳይፈርድብን እንደ በደላችን ሳይፈርድብን እንዲህ በቤቱ ሰብስቦ አሳምሮ አድምቆ ይሄ የሚደንቅ አይደለም እንዴ? ይሄ እኮ ዛሬ የምናየው ህብረት ለዋሽንግተን ዲሲ ለመላ አሜሪካ የመጀመሪያ የሆነ እንግዳ የሆነ ህብረት እኮ ነው። አዎ ይሄ ህብረት ብዙዎቹን የሚያስደስት ህብረት ነው አይደለም እንዴ? ደስታችሁን በእልልታ ግለጹ፣ በጭብጨባ ግለጹ። 10 አብያተ ክርስቲያናት 10 የእግዚአብሔር መገለጫ የሕግ ታቦታት በዚህ ስፍራ ተገኝተው ድንቅ ነው። እግዚአብሔር ምን ያህል ይወደናል! አዎ እግዚአብሔር ምን ያህል ያከብረናል! አዎ እግዚአብሔር ወንዙን ከፍሎልናል፣ ደረቅ መሬት አድርጎልናል። ተሻገር መሻገር ስለቻልን እኮ ነው። ያልተሻገሩ ብዙ አሉ። ወንዙ ዳር ሆነው እንግባ እንሻገር አንሻገር እያሉ የሚያመነቱ እኮ ብዙዎች አሉ። እግዚአብሔር የበለጠ ይሰብስበን። እግዚአብሔር የበለጠ አንድ ያድርገን። ከዚህ የበለጠ በረከት የለም። እግዚአብሔር ወገኖች፣ ከዚህ የበለጠ በረከት የለም። ዛሬ እኛ ከለምጻችን ተፈውሰናል፣ እንደምንባል ታጥበናል፣ በዮርዳኖስ ወንዝ በረከትን አግኝተናል። ዛሬ በመካከላችን ልዩነት የለም። ዛሬ መነቃቀፍ የለም። ዛሬ መወጋገዝ የለም። ይሄ የተቀደሰ ህብረት ነው። በዚህ የማይደሰት ሰይጣን ብቻ ነው። የሚከፋው ሰይጣን ነው። ይህን ህብረት አይወደውም። ይህንን አንድነት አይወደውም። ስለዚህ የእግዚአብሔር ወገኖች ይሄ ህብረት ይሄ አንድነት እንዲጠነክር የራቁት ሁሉ እንዲቀርቡ የካህናቱ አስተዋጽኦ ብቻ ምዕመናን እያንዳንዳችሁ አስተዋጽኦ አላችሁ። ለምን ወደ ህብረት አንመጣም? ለምን ወደ አንድነት አንመጣም ብላችሁ ሌሎቹ ልትጠይቁ ይገባችኋል። አስፈላጊ ነው። ያለ ህብረት ምንም ምንም ዋጋ የለውም። ስለዚህ ይህ ትልቅ ጸጋ ነው እግዚአብሔር የሰጠን። ይህንን ጸጋ እግዚአብሔር እንዲያቆይልን፣ ካህናቱን እንዲጠብቅልን፣ ምዕመናን እንዲጠብቅልን የዘወትር ጸሎት ልናደርግ ይገባናል የእግዚአብሔር ወገኖች። ስለዚህ አሁንም ይህ በዓል ታላቅ በዓል ነው። የበረከት በዓል ነው። የፍቅር በዓል ነው። የዕዳ ደብዳቤ የተደመሰሰበት የእግዚአብሔር ልጆች የሆንበት በዓል ነው። ይህ የክርስትናችን ማህተም የሆነ ምልክት የሆነ ነው። ይህ ማህተም ነው። ታትመናል፣ በመንፈስ ቅዱስ የእግዚአብሔር ልጆች ሆነናል። ስለዚህ ከእንግዲህ ወዲህ ባሪያ አይደለህም ልጅ ነህ ነው የሚል የእግዚአብሔር ቃል። የእግዚአብሔር ልጆች ሆነናልና እግዚአብሔር አምላክ ይህንን አንድነትና ፍቅር ይጠብቅልን። እንግዲህ በእውነቱም ብዙ ፕሮግራም ስላለን ብዙ ንግግር አናበዛም። በውጭም ያለውን ስርዓት በደንብ እንድትከታተሉት ያስፈልጋል ይመስለኛል። አየሩም ደህና ነው። ጥቂት ቀዝቀዝ ቢልም ደግሞ እንደ በረከት እንወስደዋለን። ክርስትና ሁሉ ነገር በምቾት ውስጥ የሚሆን እኮ አይደለም፣ አይደለም እንዴ? የአባቶቻችንን ታሪክ ስናነብ በምቾት የመጣ ክርስትና አለ? በመከራ ነው፣ በጦር ነው፣ በመታረድ ነው፣ በመገደል ነው፣ በመራብ ነው፣ በመሰደድ ነው። እኛስ እግዚአብሔር ይመስገን በእነሱ መስዋዕትነት በእነሱ ጸጋ እኛ ያ አበሳ ቀርቶልናልና እኛ ባይሆን እንኳን ትንሽ ብርድ ደጅ ቆጥ ቆጥ ቢያደርገንና ኃጢአታችንን ብንዘከር እንዴት ጥሩ ነው እውነቱ እንድናስብ። ስለዚህ በዑደቱ ጊዜ ማንም እዚህ መቀመጥ የለበትም። የጤና ችግር ካለባቸው በእድሜ ደካማ ከሆኑት በስተቀር ሁላችሁም ወጣችሁ ደግሞ እልል ስትሉ ስትዘምሩ እኮ ይሞቃል አይደለም? የራሱ ስታጨበጭቡ ይሞቃል። ብርድም የለ ዛሬ ደህና ነው አየሩ፣ እግዚአብሔር ይመስገን። ከጠዋት ጀምሮ ደህና ነው፣ ልከኛ ነው። ጥቂት ደግሞ ንፋስ ያስፈልጋል። ኢትዮጵያም እኮ በጋ ቢሆን የጥር ወራት ብርድ ነው አይደለም? በረከት ነው። ቁሩ ላይ ነው ምዕመናን ዙሪያውን ታቦታት ያደሩበትን ድንኳን ከበው የሚያድሩ ከበዛው ከብርዱ ላይ በረከት አድርጎላቸው እግዚአብሔር። ስለዚህ ይህንን በረከትም ከውጭ ያለውንም ስርዓት በደንብ እንከታተላለን። አሁን ቀጣዩ ያሉትን ስርዓቶች በዚህ በመድረክ መሪዎቻችን አማካኝነት ይከናወኑልንና በውጭ ያለውንም ስርዓት ወጥተን ሁላችንም አብረን እግዚአብሔርን እያመሰገን እየዘመርን ስርዓቱን እንፈጽማለን። እዚህ ያደረሰን አምላክ ክብርና ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር።
ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር።